ለመፍረድ አትቸኩል። ይሄ ነገር ሆነ ብላም ላትገባበት ትችላለች።
አባትና ልጅ ሲነጋገሩ ሰምቶ ስለነበር በዛች ቀን በድግሱ ቀን ድንገት የንስር አይን ወይንም ደግሞ ልዑል ወደ አቶ መሳይ ቤት እንዲገባ አደረገ። ምክንያቱም ይቺ ልጅ ከዛ በኋላ ምን እንደሚገጥማት አይታወቅም። ልጁና አባቱ ምን እንዳሰቡላት ምንም የሚታወቅ ነገር የለም። እሷም ምንም የምታውቀው ነገር የለም። በቃ በዛች ቀን እሷ እዛች ቤት በገባችበት በዚያች የመጀመሪያ ቀን የልዑልም እግር እዚያ ቤት እንዲገባ እግዚአብሔር አደረገ። ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታ እና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እንግዲህ በጣም ያስገረመኝና የእግዚአብሔርን ማለት ልዩ ጥበቃ በንስር ዓይንና በቤተሰቦቹ ላይ የእግዚአብሔርን ጥበቃ ነው እኔ በጣም ያየሁት በእህቱ ጉዳይ ማለት ነው። እውነት ለመናገር እጅግ በጣም እግዚአብሔር እንዴት ነው የሚጠነቀቅለት? እንዴት ነው እግዚአብሔር የሚወደው? እንዴት በጣም protect እያደረገው ነው እግዚአብሔር ራሱ ያለው እሱንና ቤተሰቦቹንና በጣም ነው የገረመኝ። እኔ እጅግ በጣም ነው የገረመኝ። ያ ማለት ምን ማለት ነው? እሱ የመሳይን ወንድም አሳምኖ ወደ መሳይ ቤት በሚሄድበት በዚያ ቀን እህቱን እዛ ቤት ማግኘቱ እንግዲህ እኔ የእግዚአብሔርን ድንቅ ስራ የሚያሳይ ነው የሚመስለኝ። ይህች ልጅ ከዛ በፊት የሆነ ነገር አድርገዋት ቢሆንስ ኖሮ፣ አንድ ነገር ሆናስ ቢሆን ኖሮ ከዛ በፊት፣ የዛን ቀንስ ደግሞ እዛ ቦታ ላይ ልዑልና እህቱ ባይገናኙ ኖሮ ይቺ ልጅ የጓደኛዋን አባት ለመጠየቅ በሄደችበት በዛች ቀን በዛ ቤት ውስጥ ምን ሊገጥማት ይችል ነበረ? የሚታወቅ ነገር የለም። ምን ተዘጋጅቶላት፣ ምን ታስቦላት፣ ምን ታቀዶላት ነበር? ምንም የሚታወቅ ነገር የለም። በሰው ደረጃ፣ በእግዚአብሔር ደረጃ ነው፣ በእግዚአብሔር ሁኔታ ነው የሚታወቀው። እግዚአብሔር የሚያየው፣ እግዚአብሔር የሚያውቀው የጠለቀን የተሰወረን ነገር እግዚአብሔር ስለሚያይ ማለት ነው። ግን እግዚአብሔር እንደዚህ ያደረገና አስመለጣት። በቃ በዛች ቀን እሷ እዛች ቤት በገባችበት በዚያች የመጀመሪያ ቀን የልዑልም እግር እዚያ ቤት እንዲገባ እግዚአብሔር አደረገ። እኔ በጣም ነው የተደነኩት እውነት ለመናገር፣ ምክንያቱም ይቺ ልጅ ከዛ በኋላ ምን እንደሚገጥማት አይታወቅም። የዛን ዕለት ልዑል እዛ ቤት ደርሶ ከእህቱ ጋር ተገናኝቶ እህቱን ከዛ ቤት ባያስወጣት ኖሮ እነዚህ ሰዎች በልዑልም ሆነ በዚች በእህቱ ላይ ምን አቅደው ምን አስበው እንደነበረ መገመት የሚያስቸግር አይደለም። ያቺን ቀን ግን እንዲያልፍ እግዚአብሔር ስላልፈለገ በልዑል አማካኝነት የአቶ መሳይ ወንድም ጋር ሄዶ ወደዛ ቤት እግሩ እንዲያቀና፣ ይሄ የእግዚአብሔር አጀንዳ ደስ የሚል በቃ የእግዚአብሔር ጥበቃን ነው የምንመለከተው። ልጁና አባቱ ምን እንዳሰቡላት ምንም የሚታወቅ ነገር የለም። እሷም ምንም የምታውቀው ነገር የለም። እግዚአብሔር ግን ያውቃል አይደል? ስለ ልጆቹ ይጠነቀቃል አይደል? እንደዛ አደረገና ከወንድሟ ጋር በዛች በመጀመሪያ ቀን እንዲገናኙ አደረገ። ማምለጥ ሆነላት ለሷ። አቶ መሳይና ልጁ ለልዑልና ለእህቱ የደገሱት ድግስ ላይ ያዘጋጁትን ወጥመድ እግዚአብሔር አስቀድሞ ቀኗንም ሰዓቷንም ያቅ ስለነበረ፣ አባትና ልጅ ሲነጋገሩ ሰምቶ ስለነበር በዛች ቀን በድግሱ ቀን ድንገት የንስር አይን ወይንም ደግሞ ልዑል ወደ አቶ መሳይ ቤት እንዲገባ አደረገ። ይሄ የአቶ ኤፍሬምና የጀሌዎቹ ሴራ ነው። ኤልሳን ይዣታለሁ፣ ኤልሳ እኔ ጋ ናት፣ ኤልሳን አግብቻታለሁ፣ እንደውም ጸንሳልኛለች እያለ ሲያስለፈልፍና ሲለፈልፍ የነበረው አቶ ኤፍሬም እንደገና ደግሞ የልዑልን እህት አሳግቶ እህትህንም እጮኛህም እኔ እጅ ላይ ናቸው ያሉት ብሎ ለመፎከርና የራሱን መንገድና የፈለገውን ነገር ለማድረግ እንዲመቸው ሴራ ጠንስሰው ነበረ የልዑልን እህት እዛ ቤት በወጥመድ እንድትገኝ ያደረጓት። እግዚአብሔር ግን ለወጥመዳቸው አሳልፎ አልሰጠውም።
ወጥመዳቸውን ሰባብሮ ድንገት እነሱ በደገሱት በዛ የወጥመድ ድግስ ላይ እንዲገኝ አደረገው። ቀላል እንዳይመስላችሁ የንስር አይን ቻናል ተከታታዮች የሆናችሁ በሙሉ ማለት ነው። ማለት እነሱ በሚያልፉበት ውጥረት፣ እነሱ በሚያልፉበት መከራና ጭንቀት ሁሉ ውስጥ ነው የምታልፉት እና የእናንተ ለእነዚህ ልጆች መጸለይ ምን ያህል ስራን እየሰራ እንዳለ የሚያሳይ ነገር ነው ሆኖ ያገኘሁት ማለት ነው። እና በእንደዚህ አይነት ሁኔታ የልዑል እህት በዛ ቦታ ስትገኝ እና እንደዚህ ፊት ለፊት ሲገናኙ በእርግጥ ያስደነግጣል። ለልዑል እጅግ በጣም ያስደነግጣል። በዛን ሰዓትና በዛን ወቅት ላይ ሲያሳይ የነበረው ሁኔታ ትንሽ ያው ትንሽም ባይሆን እጅግ በጣም ያለመረጋጋት ነበረ እና ሁላችንንም አስጨንቆ ነበር። ብዙዎቻችን ኧረ እባክህን ተረጋጋ እያለን ስንለው ነበር። በቦታው በሱ ቦታ ላይ ሆነን ስንመለከተው በእርግጥ የሚያስጨንቅ ነው፣ የሚያስጮህ ነው፣ የሚያስደነግጥ ነው፣ በጣም ብዙ የሚያሳስብ ነገር ነው። ለሰከንድ እሷን ካየበት ከዛች ሰከንድ ጀምሮ በአይምሮ ውስጥ እጅግ በጣም ብዙ ነገር ነው የሚመላለሰው። በጣም ብዙ ነገር ነው የሚመላለሰው። እንደዛ መጮሁ፣ እንደዛ መወራጨቱ፣ እንደዛ በቃ ለእኛ ራሱ ግራ እስኪገባን ድረስ መሆኑ እውነት ነው ከነገሩ ክብደት አንጻር ማለት ነው። ልክ በቃ ቀጠሮ ተይዞለት እና አቶ መሳይ ቀጠሮ ቀጥረው ልጅቷን አግተው እንደገና ደግሞ እንደዛ አይነት ነገር ነው የሚመስለው፣ ግን አልነበረም። የሰዎች ቀጠሮ የሰዎች አጀንዳ ሳይሆን እዛ ቦታ ላይ የነበረው የእግዚአብሔር ቀጠሮና የእግዚአብሔር አጀንዳ ነበረ ማለት ነው። እንግዲህ ልዑልም ሆነ ቤተሰቡ ምን ያህል እግዚአብሔር እንደሚጠነቀቅላቸው በዚህ ማየት ይችላሉ። እውነት ለመናገር እስቲ ከዛን ቀን በፊት ይቺ ልጅ የሆነ ነገር ሆናስ ቢሆን ኖሮ፣ እንደ በፊቱ አግተዋት ቢሆንስ ኖሮ፣ የተለያየ ነገር ደርሶባትስ ቢሆን ኖሮ፣ እግዚአብሔር እነዛን 3 ወራቶች ሁሉ ተጠንቅቆላት ለሱም ለሷም ለቤተሰቦቻቸው ሁሉ ተጠንቅቆ ለዛች ቀን ያደረሳቸው ያቺ ቀን በቃ የእግዚአብሔር የቀጠሮ ቀን ትመስለኛለች። እና በእውነት እግዚአብሔርን ማመስገን ያለብን ይመስለኛል። እኛም ተከታዮቹ ወይ አድማጭ ተመልካቾቹ እራሱም ደግሞ ልዑልና ቤተሰቦቹ እግዚአብሔርን ሊያመሰግኑ የሚገባበት ትልቅ ስራ ነው የተሰራላቸው። በዛች ቀንና በዛች ሰዓት ልዑልና እህቱ ባይገናኙ ኖሮ ከዛ በኋላ እህቱ ምን ነበር የምትሆነው? ምን ነበር የሚያደርጓት? ወዴትስ ነበር የሚወስዷት? በእርግጥ ከዛ ቤት በሰላም ትወጣ ይሆን? ወይስ አቶ ኤፍሬም ቅድም እንዳልኩት በኤልሳ ላይ እንዳደረገው ወይም በኤልሳ ላይ እንዳስወራው እንደዛው ሊያስወራባትና ሊፎክርባት ተመኝቶ ነበር ይሆን? የልዑልና የእህቱ በአቶ መሳይ ቤት መገናኘት እስከ ዛሬ ከሰራው ስራ ለየት የሚያደርገው ነገር አለ። በዛ ቤት እህቱን ሲያገኛት ድንገት ነው ያገኛት። ለእሷ ብሎ ተከታትሎ እንደዛ እዛ ቤት ገብታለች ተብሎ ይሄንን ሰምቶ ተከታትሎ አይደለም ያገኛት። ግን ድንገት አቶ መሳይ ለማግኘት ሲሄድ ነው እህቱን እዛ ቤት ቁጭ ብሎ ያገኛትና እስከ ዛሬ ሲሰራ ከነበረው ስራ በቃ ድንገት እግዚአብሔር የእሱንም የቤተሰቦቹንም የእህቱንም ወጥመድ የሰበረበት ትልቅ ስራ ነው እዛ ጋር የተሰራውና በጣም አስደናቂ፣ በጣም ስላስገረመኝ ነው እኔ ደጋግሜ እየተናገርኩ ያለሁት። ከዚሁ ጋር ጨምሮ ደግሞ እጅግ በጣም የደነቀኝ፣ እጅግ በጣም የገረመኝ የልዑል እናት የሚያስተውሉበት ማስተዋል ሁልጊዜ የሚገርመኛል። እኔ ከዚህም በፊት ብዙ ጊዜ በብዙ ነገር ላይ ሲናገሩ ገጥመውኛል እና ያላቸው ማስተዋል እጅግ በጣም ከልዑል በጣም ልቀውና በልጠው ነው እኔ ያገኘኋቸው ማለት ነው። እዛ ጋ አቶ ኤፍሬም ለሚያስወራው ወሬ ኤልሳ አቶ ኤፍሬም ጋ ናት ያለችው፣ ጸንሳ ነው ያለችው ምናምን ነገር በሚለው ሁኔታ ላይ እሳቸው የተረዱበት መረዳትና ልዑል የተረዳበት መረዳት በጣም እየተራራቀ ነው። በጣም የተራራቀ ነው። እኔ የእሳቸውን መረዳት ነው የማደንቀው፣ የእሳቸውን አመለካከት ነው የማበረታታው ማለት ነው። ልክ ናቸው። መቼም ይቺ ልጅ ኤልሳ ማለት በእነዚህ ሰዎች በጣም ብዙ የመከራ ገፈት ገፈት ገፈቱን የቀመሰች ናት።
አንደኛ አባቷን በዛ ሁኔታ መከራቸውን ለሞት ሲጠበቁ፣ ለመግደል ሊገሏቸው ሲጠብቁ ነበረ። እናቷን በእንደዛ አይነት ሁኔታ ከቤት እንድትወጣ፣ ከባለቤቷ እንድትርቅ አድርገው ሌላ ሰው አምጥተው የዳሩላቸው ሰዎች ናቸው እናቱ ኤፍሬም። እሷንም በብዙ መከራ ውስጥ እንድታልፍ፣ በብዙ ጭንቀት ውስጥ እንድታልፍ ያደረጓት ሰዎች ናቸው። የአባቷን ሀብትና ንብረት በግፍ የነጠቁ ሰዎች ናቸው። የእናቷን ወንድም አጎቷን የገደሉ ሰው ነው አቶ ኤፍሬም ማለት። መቼም ይሄንን በእርሷና በቤተሰቧ ላይ ትልቅ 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 ክፋትንና ትልቅ ወንጀልን የሰራ ሰው ኤልሳ በገዛ ፈቃዷና በገዛ ውዴታዋ አግብታ ከእሱ ጋር ትኖራለች ብሎ ማሰብ ሞኝነት ነው። ሊሆን የሚችለው ሞኝነት ነው። እኔ እስከ ዛሬ ድረስ አላመንኩም። ይሄ የነ አቶ ኤፍሬም እና የግብረ አበሮቻቸው ድራማ ካልሆነ በስተቀር፣ ካልሆነ እና በትክክል እንደተባለው ኤልሳ ከአቶ ኤፍሬም ጋር በአቶ ኤፍሬም ቤት አለች እርግጠኛ ነው ተብሎ ከተባለ፣ እንደዛ ልትሆን የቻለችበት መንገድ ሳትወድ በግዷ አባቷን ከተማ ጠልተው ወደ ገጠር እንዲሸሹ ባደረጉበት መንገድ በኤልሳ ላይም ደግሞ ጠላቷን እንድትወድ አድርገውባት እንጂ በምንም ታምር በምንም ታምር በቃ ፊት ለፊት ያፈጠጠና ያገጠጠ ጠላቷን ባሌ ብላ አትቀመጥም ልጅቷ። ስለዚህ የልዑል እናት አመለካከትና አስተሳሰብ ልክ ናቸው። እሳቸው በጣም ጠልቀው አስበዋል፣ ጠልቀው ተረድተዋል። ይቺ ልጅ ግዴታ ካልደረሰባት በስተቀር በውዴታ በእንደዚህ አይነት ህይወትና በእንደዚህ አይነት ኑሮ ውስጥ እንደማትኖር አውቀውታል። ደግሞም እውነቱ ይሄ ነው ሊሆን የሚችለው፣ ትክክለኛውም ነገር ይሄ ነው ሊሆን የሚችለው ብዬ ገምታለሁ። ማን ነው ከገዛ ጠላቱ ጋር በትዳር ተጣምሮ ለመኖር የሚፈልግ እንዴ? እናቷን እኮ ያሳበዱባት ሰዎች ያሳበደባት ሰው እኮ ነው አቶ ኤፍሬም ማለት።